ፋና ብሮድካስቲንግ ኮርፖሬት አክሲዮን ማህበርና ዋልታ ሚዲያና ኮሚኒኬሽን ኮርፖሬት አክሲዮን ማህበር ፋና ሚዲያ ኮርፖሬሽን አክሲዮን ማህበር በሚል መጠሪያ በይፋ ተዋህደው የጋራ አዲስ ምዕራፍ ጀምረዋል። ውህደቱ የፋይናንስ፣ የሰው ኃይል፣ የቴክኖሎጂና የመሰረተ ልማት ሀብትን በማቀናጀት አንድ ግዙፍና ተደራሽ ሚዲያ ለመሆን አቅም የሚሆን ነው ሲሉ የተቋሙ ጋዜጠኞች ይገልጻሉ።
ኃይል ነው አንድ ላይ የተሰባሰበው። የሰው ኃይል ብቻ ሳይሆን አስተሳሰብም ጉልበትም እና ደግሞ እቅድም ተስፋም አዳዲስ የፈጠራ አቅም ያላቸው ሰዎች አንድ ላይ ነው የመጡት። ስለዚህ ይሄ ጉልበት አዳዲስ ነገሮችን ለማምጣት በአብዛኛው ሰራተኛ ስታይ ደግሞ ወጣትም ስለሆነ በጣም ትልቅ ነገር እንደሆነ ማንሳት ይቻላል።
የትኛውም ሚዲያ በጣም ተፎካካሪ ለመሆን ይሰራል፣ ጠንካራ ለመሆን ይሰራል። ማንም ግን ሙሉ የለም ማለት በቃ perfection የለም አይደል ምድር ላይ። ግን ለምሳሌ እኛ ጋር እኔ እየሰራው ሌላ ጋር የሆነ እቃ ስታይ ደግሞ የሆነ ፕሮግራም ስታይ ይህንን በሰራው ትላለህ፣ ወይ ደግሞ የሆነ የካሜራ ቴክኖሎጂ ስትመለከት በዚህ ከሆነ ቢሰራ ልትል ትችላለህ። ያንን እቃ እስክታሟላ ማለት ነው። አሁን ያንን የቀረፈልን ለኛ።
በሰው ኃይልም የተለያየ አቅም፣ የተለያየ ችሎታ፣ የተለያየ system ይዞ የመጣ ተቋም በአንድ ሆኖ ያንን የተበታተነ ወይም ደግሞ በተለያየ መንገድ ሲያካሂድ የነበረውን አሰራር ወደ አንድ ማምጣት ማለት በሀገራችን የሚዲያ ዘርፍ ትልቅ አበርክቶ ማድረስም ይችላል። እንደዛም ብቻ ሳይሆን ደግሞ በደንብ ከሀገር ውጭም ተጽዕኖ መፍጠር የሚችል ሚዲያ ይሆናል ብዬ አስባለሁ።
ጠንካራ፣ ተወዳዳሪ፣ ሚዛናዊና የዘመኑን ቴክኖሎጂ የታጠቀ ሚዲያ ለመፍጠር ውህደቱ ትልቅ አቅም እንደሚሆን የገለጹት ጋዜጠኞቹ ሀገራዊ ተልዕኮዎችን በብቃት መወጣት ያስችለናልም ብለዋል።
የተለየ ማህበረሰቡን ተደራሽ የሚያደርግ፣ የሚያስተምር፣ እንደዚሁም የሚያዝናና ተቋም ሊሆን ይገባል ብዬ አምናለሁ። ያንን ለመስራት ደግሞ እንደየኃላፊነታችን ሁላችንም የግላችንን ለመወጣት ቁርጠኛ መሆን አለብን ብዬ አስባለሁ።
ሰራተኞቻችን በሁለቱም ተቋም ያሉ ሰራተኞች ጎበዝ ሰራተኞች ናቸው፣ ከዚህ በፊት ሲሰራ እንደነበረው። ስለዚህ ሁለት ጎበዞች ደግሞ አንድ ቦታ ሲሆኑ ምንም ያቅተን ነገር የለም፣ ምንም ያቅታቸው ነገር የለም። ወደፊት ደግሞ የተሰጠንን ተልእኮ ወይም የተሰጠንን አደራ በትክክል በእርግጠኝነት በሙሉ ልብ እንደምንወጣ ተስፋ አድርጋለሁ።
ለ30 ዓመታት በተናጠል ሲጓዙ የነበሩት ተቋማት ተጣምረው የፈጠሩት አዲሱ ፋና ሚዲያ ኮርፖሬሽን ሁለት የቴሌቪዥን ቻናሎች፣ ሶስት ሬዲዮ ጣቢያዎችና ሁሉም የማህበራዊ ትስስር ገጾች ይኖሩታል። ሚዲያው በእነዚህ ሁሉ አማራጮች ማህበረሰቡን ተደራሽ ያደረገና ተመልካችን ያከበረ ይዘት ለማድረስ ተዘጋጅቷል።
አሁን አንድ ቻናል ብቻ አይደለም የሚኖረን፣ ሁለት ቻናል የቴሌቪዥን ቻናሎች ይኖሩናል እና በታመቀ መንገድ ሳይሆን የተለያዩ አሰራሮችን ሰፋ ባለ የአየር ሰዓት ወደ ህዝቡ የምንደርስበትን እድል ይዞ ይመጣልና እያንዳንዱ ሰው ሰዓት ሳይገድበው፣ አየር ሳይገድበው ያለውን እምቅ ችሎታ፣ አቅም ወደ አየር ወደ ህዝቡ ለመድረስ የሚያስችልበት ሰፊ አጋጣሚ ይፈጥራል። በዚህ ልክ ደግሞ ሰው ያለውን ተሰጥኦ የሚያወጣበትንም እድል ያመቻቻል ብዬ አስባለሁ።
አንድም ቤታቸው ቁጭ ብለው ከቤተሰቦቻቸው ጋር ሳይሳቀቁ የሚያዩዋቸውን የመዝናኛ ፕሮግራሞች እናዘጋጃለን። ሁለትም የሚጠይቁ፣ የሚመረምሩ እና ከጉዳያችን ጋር በደንብ ቀጥታ ግንኙነት ያላቸው ዜናና ወቅታዊ ጉዳዮችንም እንደዚሁ እንደምትመለከቱ በእርግጠኝነት መናገር እችላለሁ። ስለዚህ እድሜና ጤና ብቻ በያለንበት ነው የምንለው።
እስከ ዛሬ ከነበረው የተሻለ እንደሚቀርብለት አምናለሁ። በስፖርታችንም አይተው ከሆነ ከትላንቱ ምርጡን ቀምረን ዛሬን ለነገ አብረን እንስራ ነው እና ሁለቱ ተቋማት እንግዲህ በጣም የተሻለ ነገር፣ የተሻለ format በጋራ ተስተካክሎ ተመልካቹን የሚመጥን፣ ጊዜውን ትላንት ላይ የቆመ ሳይሆን ጊዜውን ደግሞ የሚዋጅ፣ ትላንትንም ደግሞ የሚያስታውስ፣ ወደፊት የሚራመድ አሪፍ የመዝናኛ ፕሮግራም፣ የዜና show ዎች፣ talk show ዎች፣ ብዙ ነገር ይሰራል ብዬ አስባለሁ።